በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ክቡራን ወገኖች የምትሆኑ ምእመናን፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ሰላም ለክሙ ፍሥሐ ወሐሴት ወተድላ እለ ትረውጹ በሰረገላ ነአኩቶ ለአብ ይምርሃ ገብረ ማርያም ወላሊበላ ዕቀቡኒ ለበግክሙ እምአፈ አንበሳ ወተኩላ እስመ ምስለ ሞት አልብየ መሐላ። ፍጹም ተድላ ደስታ የምትሆኑ ገብረ ማርያም ነአኩቶ ለአብ ይምርሃ ገብረ ማርያም ላሊበላ ለእናንተ ለቅዱሳን ሰላምታ ይገባል። የሃይማኖት ጠባቆች የምትሆኑ ክርስቶስ በቅድስና ያሰለጠናችሁ እናንተ በግ የምሆን እኔን ከዲያብሎስ አንበሳ ከዲያብሎስ ከከሃዲ መሳጢ ተኩላ እኔን በጋችሁን ጠብቁኝ፣ እኔ ከሞት ጋር ቃል ኪዳን አልገባሁምና የእናንተ ልጅ ነኝና ለው እለ ትረውጹ በሰረገላ ያሏቸው በተመስጦ የምትበሩ በአክናፈ ጸጋ የምትሽከረከሩ በምድር እየኖራችሁ በሰቂለ ሕሊና የነበራችሁ አባቶቻችን እነ ቅዱስ ላሊበላ በጋችሁን እኔን ጠብቁኝ እያሉ ነበር ሊቃውንቱ የነገሩን። ኀበ አንጸረ ቀዳማዊ የሐውሩ በሰረገላ ይረውጹ ወስብሐቲሆሙኒ ዘመፍርህ ድምፁ። የመጀመሪያው ወደ ሄደበት ሁላቸውም አቅንተው ይሄዳሉ። በመንኮራኩር በሰረገላ ይበራሉ። ምስጋናቸውም ድምፁ የሚያስፈራ ግርማ አለው እያሉ አባቶቻችን ኪሩቤልና ሱራፌልን እያነሱ ሲያመሰግኑ ቆይተዋል። ወሰማዕኩ ቃለ አክናፊሆሙ ለመላእክት፣ የመላእክትን የክንፋቸውን ድምፅ ሰማሁት አደመጥኩት። ሶበ ከመ ቃለ ማይ ብዙኅ፣ በዝቶ እንደሚፈስ እንደ መጣያ ውሃ እንደ ፏፏቴ ውሃ በዝቶ የሚፈሰውን የምስጋናቸውን ጎርፍ ሰማሁት። ወበከመ ቃለ ትዕይንት፣ ተሰብስቦ አንድ ቃል እንደ አንድ ልብ ተናጋሪ እንደ አንድ ቃል ተናጋሪ ሆኖ እንደሚናገር እንደ አንድ ጉባኤ እንደ ከተማ ሕዝብ ድምፅ አንድ ሆኖ የሚሰማቸውን ድምፃቸውን ሰማሁ። ሱራፌል በግርማሆሙ፣ ሱራፌል በግርማቸው፣ ወኪሩቤል በውዳሴሆሙ፣ ኪሩቤል ደግሞ በምስጋናቸው ይሠርሩ ወይትናጸሩ፣ አንዱም አንዱን ዘወር ብለው አይተያዩም። ኀበ አንጸረ ቀዳማዊ የሐውሩ፣ አንዱ ወደ አንዱ መሄድ ሲፈልግ ፊቱን አይዞርም። የመጀመሪያው ወደ ሄደበት ሁሉም አቅንተው ይሄዳሉ። በሰረገላ በመንኮራኩር ይበራሉ። ኪሩቤል ናቸው። ምስጋናቸውም ሲሰሙት ያስፈራል ይላል። በአማርኛ ሲፈታ ነው ይሄ ፍቹ። ይሄ የተወሰደው ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 7 እና ቁጥር 12 ላይ ነቢዩ ሕዝቅኤል በፈለገ ኮቦር ሆኖ ባቢሎን ወንዝ ዳርቻ ሆኖ ሰማይ ተከፍቶለት ማለት ምስጢር እግዚአብሔር ተቃንቶለት ኪሩቤልን ሱራፌልን ስርዓተ ቁመታቸውን ያየበት የምስጋና ክፍል ነው። አቋቋም የሚባል ትምህርት አላት ቤተ ክርስቲያን። አቋቋም ማለት ስርዓተ ቁመት ማለት ነው። ስለዚህ የኪሩቤል ስርዓተ ቁመታቸው ነው የመጣ። ቅዱስ ያሬድ ድጓ ረቂቅ ድርሰት ደርሷል። ድጓው ደግሞ ስርዓተ ቁመቱ አቋቋም ይባላል። እንዴት እንደሚበላ እንደሚጠጣ ለቁም ነገር ለጸናጽል፣ ለዝማሜ፣ ለከበሮ የሚበቃበት ምስጢር ስርዓተ ቁመቱን አቋቋም ይባለው። ከየት ተወሰደ ሲባል ኀበ አንጸረ ቀዳማዊ የሐውሩ ካለው ነው አቋቋሙ የመጣው። አቋቋም ከየት ነው የመጣው? ከነዚህ ነው የመጣው። አቋቋማቸው እንዴት ነው? እነዚህ ገጸ አንበሳ፣ በምስራቅ ቆሞ ወደ ምዕራብ ይዞራል። ገጸ ሰብእ ገጸ ላህም በምዕራብ ዙሮ ፊቱን ወደ ምስራቅ ይዞራል። ገጸ አንበሳ በሰሜን ቆሞ ፊቱን ወደ ምዕራብ ይዞራል። ገጸ ንስር በምዕራብ ቆሞ ፊቱን ወደ ሰሜን ዙረው ይቆማሉ። በሰረገላቸው ይበራሉ። እግዚአብሔር በፈቀደ ቁጥራቸው አራት ናቸው። እነዚህ አራቱ ከላይ ሰረገላ እሳት አላቸው። እግዚአብሔር በዚያ ላይ በዘፈቀደ ይገለጥባቸዋል። እሱ ይሸከማቸዋል፣ እነሱ ይሸከሙታል ያሉ እንደሆነ የሚሸከማቸው እሱ ነው። መቼስ ሰው ጫማውን እሱ ይሸከመዋል እንጂ ጫማው ሰውየውን አይሸከመውም። ምክንያቱም ሰውየው ሲንቀሳቀስ ነው ጫማው የሚሄደውና። ስለዚህ ሰውየው ጫማውን ጫማ በታች ሆኖ ተሸክሞት የሚሄደው ግን እግሩ ነው። እግዚአብሔርም የሚያጸናቸው ኪሩቤልን ሱራፌልን እርሱ ነው። በወደደ ግን ፈቃዱን ጌትነቱን ለፍጥረት ላሳውቅ ባለ ጊዜ እሱ እንደወደደ ለፍጥረት እንደሚገባ መጠን እንደ ባህሪው ሳይሆን በእነሱ ጀርባ ሆኖ ይገለጥበታል። ይህ የሆነበት ምክንያት የሰው አእምሮ ድሃ ስለሆነ እኛ የመጨረሻ የምናውቀው ክብር ንጉሥ ነው። ከዚያ በላይ ክብር አይተን አናውቅም። ስለዚህ እግዚአብሔር ለእኛ አቅም በንጉሥ አምሳል ተገለጠልን እንጂ እግዚአብሔር ንጉሥ የሚባል ስም የሚበቃውም አይደለም፣ ባህሪውም ይሄ ብቻ አይደለም፣ እስከዚህ የሚወሰንም አይደለም። ስለዚህ እግዚአብሔር ግን በዘፈቀደ ልገለጥ ባለ ጊዜ ይገለጥባቸዋል። ገጸ ሰብእ ማለት ፊቱ የሰው የሚመስል ማለት ነው። እሱ ለሰዎች እንዲጸልይ የተሾመ ነው። ገጸ አንበሳ ማለት የአንበሳ ፊት ያለው ነው፣ ግን መልአክ ነው፣ ለአራዊት የሚጸልይ ነው። ገጸ ንስር ደግሞ ይሄ የንስር ፊት ያለው ነው። አዕዋፍን በሙሉ ወክሎ ከሥላሴ ምስጋናን የሚያቀርብ የሚጸልይ የሚለምን ነው። ገጸ ላህም ደግሞ ለእንስሳት፣ ለበጎች፣ ለከብቶች፣ ለፍየሎች፣ ለላሞች፣ ለበሬዎች ወክሎ የሚጸልይ ነው። እነዚህ አራቱ እርሱ የማይተኛ የማያንቀላፋ ሲሆን ነገር ግን ትጉሁን አምላክ በምስጋና ይቀሰቅሱት ዘንድ ከዙፋኑ ስር ሾማቸው ይላል ሊቁ። እሱን እያመሰገኑ የሚያስበውን እንዲያስብ፣ እኛስ ቢሆን ጠፍቶት ነው ተዘከረን የምንለው፣ የሚያስበውን አስበን እንለዋለን። እነሱም ቅዱሱን ቅዱስ የሚያስበውን አስብ፣ መሐሪውን ማር እያሉ ለመለመን እንዲያነቁት ወይፈቅድ ምክንያተ ለድኅን ሰውን ለማዳን ምክንያት የሚሻ አምላክ ስለሆነ ለምክንያት እንዲጠሩት ሰውን ለምሕረት ስለሚለምን እነሱን ከዙፋኑ ስር አስቀመጣቸው። በዘፈቀደም ይገለጥባቸዋል። አዲያ እነዚህ ሲኖሩ ክንፋቸው የተያያዘ ነው። አንዱ ክንፋቸው አንዱ ወደዚያ ሲንቀሳቀስ የሁሉም ክንፋቸው አንድ የተያያዘ ስለሆነ አንድ ላይ ሁላቸውም ይዘማሉ ማለት ነው። አሁን አይታችሁ ከሆነ የሊቃውንቱ ሲወዛወዙ ሁሉም ክብ ይሰራል። ወደዚህ ሲዘሙ ሁላቸውም ወደ ግራ ይሄዳሉ። ወደ ቀኝ ሲሄዱ ሁላቸውም ኀበ አንጸረ ቀዳማዊ የሐውሩ፣ የመጀመሪያው ፊት ለፊት ያለው ወደሚሄድበት ሁሉም ይዘማሉ ማለት ነው። እንደዚህ ነው የሚሄዱት። ገጸ ሰብእ ወደ ሄደበት ወደዚያ ይዘማሉ። በሰረገላ ይረውጹ፣ በመንኮራኩር ይሄዳሉ ማለት እንግዲህ የሥላሴን መንበር የሚሸከሙ ከሆነ እነዚህ ኪሩቤል መንገድ አለባቸው ወይ? ይሮጣሉ ወይ? ይሮጣሉ ያለው ምንድን ነው? ሰረገላ ያለው ምንድን ነው? ሰረገላ የተባለው የሚፋጠን ሕሊናቸው ነው። እግዚአብሔርን ለማመስገን አመስግነው አመስግነው የማይጠግብ ሕሊናቸው ነው። ወኢይመስሎሙ ከመ ዘወደስዎ መጠነ መንፈቀ መንፈቃ ለሰዓት እምኀበ ተፈጥረ ዓለም እስከኔሁ። ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ አመስግነውት አንዷን ሰዓት ከአራት ከፍለው የሩቧን ሩብ ያመሰገኑት አይመስላቸውም። ዘያፈትዎሙ ለመላእክት ከመ የሐውጽዎ፣ እያዩት እንዲያዩት ያስመኛቸዋል። እያመሰገኑት እንዲያመሰግኑት ያስመኛቸዋል። እግዚአብሔር አይጠገብምና ሁልጊዜም እሱን በመመኘት እሱን በመውደድ ይኖራሉ። ሊመረምሩት ይፈልጋሉ። አልመረመራቸው ይላል። አሐዜ ኪሩቤል ይለዋል ሄሬኔዎስ ምዕራፍ 7 ላይ። አሐዜ ኪሩቤል ማለት የኪሩቤልን አእምሮ ባለመመርመር ወስኖ ገትቶ የሚያኖረው፣ እስከዚህ በቃህ የሚለው፣ ከዚህ በላይ እኔን መመርመር አይቻልህም የሚለው ነው። ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ ያለው ሊቁ ይህንን ነው። የመላእክት አእምሮ ሊመረምረው በማይችል ልዕልና ተሰውሮ የሚኖር ነው። ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ ወአልቦ ዘያአምረከ ለሊከ ትጤይቅ ርእሰከ። ራስህን በራስህ ትሰውራለህ፣ እንደ ነገስታት ከልፍኝ ከአዳራሽ ተከተህ ወይም ደግሞ እንደ አራዊት ዋሻ ወይም እንደ ሰዎች በአዳራሽ ገብተህ የምትሰወር አይደለም። ወይም ደግሞ እንደ ኃያላኑ በመጋረጃ አስጋርዶ የሚሰወር አይደለም። እግዚአብሔር ለብሰ ነግሰ ስብሐቲሁ ለብሰ ይላል። እግዚአብሔር ልብሱ የገዛ ብርሃኑ ነው። ወቦቱ ብርሃን ዘይጠፍ ይለዋል። በገዛ ብርሃኑ ተሰውሮ ይኖራል። እሱን ገልጦ ላይ የሚቻለው ፈጽሞ የለም። ስለዚህ ይረውጹ ልመርምር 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 የሚል ሕሊና ይነሳባቸዋል። ነገር ግን እሱ ባለመመርመር ወስኖ ያኖራቸዋል። እመኒ ተጋብኡ ኩሎሙ መላእክት ወሊቃነ መላእክት ምስለ ኩሎሙ ፍጡራን አሐተኔ ኢይክሉ በጺሖቶ እማይበሮተ ለእግዚአብሔር ይላል ቅዱስ ባስልዮስ ዘቂሳርያ ሃይማኖተ አበው ላይ ሲናገር መላእክት፣ ሊቃነ መላእክት፣ ሱራፌል፣ ኪሩቤል ከሁሉም ፍጥረታት ጋር ተሰብስበው እግዚአብሔርን እንመርምር ቢሉ የእግዚአብሔርን አንዲቱን ጠብታውን እንኳን ሊያውቁ አይቻላቸውም። ይሄ ነው ይረውጹ ያሰኛቸው ተመስጧቸው ነው። በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ፊታቸው ክንፋቸው ፊታቸውን ይሸፍናሉ። በክልኤ ክነፊሆሙ ይሰሩ አንጻረ፣ በሁለት ክንፋቸው ረበው ይቆማሉ። በክልኤ ክነፊሆሙ ይከድኑ እግሮሙ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ፊታቸውን መሸፈናቸው በገጸ ልቡና አትመረመርም ማለታቸው ነው። እግራቸውን መሸፈናቸው ደግሞ በእግረ ልቡና ቢሮጡ ካንተ አይምሮ መድረስ አይቻልም ማለታቸው ነው። ረበው ደግሞ መቆማቸው ወዲያም ወዲህም ቢሉ ከባህሪ ባህር የሚደርስ የለም። አልቦ ድንጋግ ለባሕረ ጥበቡ ይላል ሊቁ ሲናገር፣ ለጥበቡ ምላት ስፋት ወሰን ድንበር ዳርቻ የለውም። እግዚአብሔርን እንኳንስ እሱን ስለ ፍጥረቱ የሰራውን ነገር እንኳን ማወቅ አይቻልም። ይህንን ነው በሰረገላ ይረውጹ ተብሎ የተነገረላቸው ከዚህ የተነሳ ነው። ስለዚህ ይዘማሉ። ኪሩቤል ሱራፌል በግርማሆሙ፣ ሱራፌል በግርማቸው፣ ግርማ የተባለ መፈራት፣ ባለሟልነት፣ መወደዳቸው ነው። ማህሌታቸው ይወደዳል፣ በአጋንንት ዘንድ ደግሞ ይፈራል። በሥላሴ ዘንድ ደግሞ ባለሟል ናቸው። በፊቱ ቆመው ቅዱስ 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 እግዚአብሔር ጸባዖት እያሉ ያመሰግኑታል። ይህ ባለሟልነት ነው። በፊቱ እንዲቆም መፍቀዱ። ግርማ የተባለ መፈራት፣ መወደድ፣ ባለሟልነት ነው። ኪሩቤል ደግሞ በምስጋናቸው ይቆማሉ። ሱራፌል 24 ናቸው። ራዕየ ዮሐንስ ምዕራፍ 4 ላይ እንደምንመለከተው 24 የሆኑበት ምክንያት ወባቲ ለዛቲ ቤተ ክርስቲያን አርአያ መላእክት፣ አርአያ መላእክት፣ ስርዓተ መላእክት አርአያ ዘበሰማያት፣ በሰማይ ያለ መላእክት ስርዓት አላት። ቤተ ክርስቲያን ትትሜሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያን በሰማይ ያለች ጽርሐ አርያምን ትመስላለች ይላል አባ ጊዮርጊስ በሰዓታቱ። ስለዚህ በሰማይ 24 ሱራፌል መሰራታቸው በምድር ለአጋንንት የሚያስፈሩ 24 ሰዓት የሚያጥኑ ካህናት ስላሉ ነው። ይሄው 24 ሰዓት አለ። ትናንትና ማሕሌት ቆመው አድረዋል። ቅዳሴ ቀድሰዋል። 5 ሰዓት ዋዜማ ቆመዋል። አሁን ማሕሌት ቆመዋል። ይህ ይባላል 24 የሆኑበት ሰዓት ቤተ ክርስቲያን በምድር ላይ የ24 ሰዓት አገልግሎት እንዳላት ለማጠየቅ ነው። ስለዚህ እነዚህ 24 እንደሆኑ ካህናትን በምድር አርአያ ካህናትን አርአያ ሱራፌልን ይዘው፣ ሱራፊ ማለት የቃሉ ትርጉም አንድ እሳታዊ ማለት ነው። ሁለተኛ ትርጉሙ አጣኝ ማለት ነው። ሱራፊ ማለት ሱራፌል ሲበዛ ማለት ነው። ስለዚህ ካህናትም ያጥናሉ፣ ያስፈራሉ። ካህን ሲያጥን ለአጋንንት መፈራት አለው፣ በሥላሴ ዘንድ መወደድ አለው፣ ባለሟልነትም አለው። ኪሩቤል ደግሞ የሥላሴን መንበር እንደሚሸከሙ በኋላ ለአዲስ ኪዳን ትርጉም ነው። ዛሬ ይሄ የምትተርጎሙ ለምንድን ነው የሚለውን ተናግሬ እጨርሳለሁ። ኪሩቤል አራት ናቸው። የጌታችን መድኃኒታችን ኢየሱስ ክርስቶስ አራቱ ወንጌላውያን ናቸው። ገጸ ሰብእ ሰው መሆኑን ያስተረጉምለታል። ገጸ ላህም መስዋዕት መሆኑን ያስተረጉምለታል። ገጸ አንበሳ መዋኢነቱን ኃያልነቱን ያስረዳለታል። ገጸ ንስር ዕርገቱንና ትንሣኤውን የሚያስተረጉምለት ነው። አራቱን እንደዚህ አድርጎ የሰራቸው ከዚህ የተነሳ ነው። በዚያም ላይ ገጸ ሰብእ ማቴዎስን ዘሩን ቆጥሮ ስለሚናገር፣ ገጸ ላህም ሉቃስን ይተረጉምለታል፣ በከብቶች በረት መወለዱን ስለሚናገርለት። ገጸ አንበሳ በማርቆስ ይመሰላል። አንበሳ ለላም ጌታው እንደሆነ ላምን ሰብሮ እንደሚያጠፋ እሱም የከብት ምስልን ጣዖትን ከግብፅ ምድር ስላጠፋ ነው። እንደዚሁም ደግሞ ገጸ ላህም በሉቃስ ተመስሏል። ገጸ ንስር በዮሐንስ ተመስሏል። ንስር ከፍ ብሎ እንዲበር እሱም ስርዓተ መላእክትን አልፎ ሕሊና ሥላሴን መርምሮ ቀዳሚው ቃል ብሎ ስለጻፈ በገጸ ንስር ተመስለዋል። ስለዚህ ለመስዋዕትነቱ፣ ሰው ለመሆኑ፣ ለትንሣኤው፣ ለዕርገቱ፣ ለኃያልነቱ ለክርስቶስ ማስረጃ እንዲሆኑ እነዚህ አራቱ ኪሩቤል እነዚህ እዚያ ላይ የተቀመጡበት ምክንያት ከዚህ የተነሳ ነው። ኀበ አንጸረ ቀዳማዊ የሐውሩ የተባለበት ምክንያት ኪሩቤልን ገጸ ሰብእ ነው የሚመራቸው። ገጸ ሰብእ ሲሄድ እነሱም ተከትለው ይሄዳሉ። ክንፋቸውም አይነጣጠልም፣ ተነባብረው የሚዘሙት። እንደዚህ ሁሉ በሐዲስ ኪዳን ግን ኀበ አንጸረ ቀዳማዊ የሐውሩ፣ ቀዳማዊ የተባለ ክርስቶስ ነው። አራቱ ወንጌላውያን ክርስቶስን አርአያ አድርገው ይሄዳሉ። ካህናትም የክርስቶስን መንገድ፣ ትሕትናውን፣ ፍቅሩን፣ ትዕግስቱን አርአያ አድርገው እሱን ይከተላሉ። እንደዚያ በሰረገላ ይረውጹ፣ በተመስጦ ሆነው ፈጣሪያቸውን ያመሰግናሉ። ለእኛ ሰረገላችን ተመስጦ ነው። ልክ አባታችን ቅዱስ ያሬድ በጦር እየተወጋ ደሙ እየፈሰሰ ሳይታወቀው በሰሊቂነ ሕሊና ሆኖ ያመሰግን እንደነበር እዚሁ ቅርብ ላይ አሁን እዚሁ ሰሜን ወሎ ሀገረ ስብከት ይመስለኛል ካልተሳሳትኩ፣ ወይም ደቡብ ወሎ አባ በጸሎተ ሚካኤል ገዳም፣ እሳቸው ደቡብ ወሎ ነው። አባ በጸሎተ ሚካኤል ቅዳሴ እየቀደሱ ጊንጥ ነድፏቸው ደም እስከ ሰውነታቸው እየወረደ ቅዳሴውን እስኪጨርሱ ድረስ አልታወቃቸውም ነበረ። ይህ ነው በሰረገላ ይረውጹ ማለት። በእግዚአብሔር ፍቅር ሰክረው አገልግሎታቸውን ረስተው መዋላቸውን ይዘነጋሉ፣ ረሃባቸውን ይዘነጋሉ። አሁን የዚህ የደብረ ሮሃ ሊቃውንት አሁን ሲነግሩ ነበረ። ከታኅሳስ 24 ተክለ ሃይማኖት ጀምሮ እስከ ዛሬ ድረስ ይቆማሉ። ይህን የሚያጠፋው ተመስጦ ነው። ይሄ ነው በሰረገላ ይረውጹ፣ በክንፈ ሕሊና ይበራሉ ተብሎ ከዚህ የተነሳ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የእነዚህ አምላክ ሲሆን ለምድር ካህናት ደግሞ ሥርዓተ መላእክትን ሊሰጥ በምድር ተወለደ ለማለት ኀበ አንጸረ ቀዳማዊ የሐውሩ፣ ቀዳማዊ ቃል ክርስቶስ በሄደበት ትሕትና ወንጌላውያን ይሄዳሉ። አራት መሆናቸው አራት ወንጌላውያን ኪሩቤል ዓይንን የተሞሉ እንደሆናቸው እነዚህ ደግሞ ኃላፊያት መጻእያት የማይሰወራቸው ረቂቅ አእምሮ ያላቸው ናቸው። ክንፉ ደግሞ ጸጋቸውንና ተፋጥኖአቸውን የሚያጠይቅ ነው። ወብነ ላእካነ ምስጢር ዲያቆናት እለ አክለሉ ክነፊሆሙ ለተልእኮ ምስጢር እንዲላቸው ለጸጋ የሚፋጠኑ ካህናትን ስለሰጠን ከዚህ የተነሳ ኀበ አንጸረ ቀዳማዊ የሐውሩ። አንድ ሆነው ሲያመሰግኑ ግን ምስጋናቸው ያስፈራል። ኪሩቤል ግን ቢለያዩ ኑሮ እግዚአብሔር አገልግሎታቸውን አይቀበልም። አንድነት የቤተ ክርስቲያን አገልግሎት እንዲያስፈራ አንድነት መሰረቱ ነው ማለት ነው። የአንድነት ባለቤት ከመላእክት ጋር ስላስተባበረን ክብር ምስጋና ይግባው። ስብሐት ለእግዚአብሔር።